لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك.
الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم። ኢንሻአላህ አላህ ፍቃዱ ከሆነ አራተኛውን ክፍል እንጀምራለን። ዛሬ ማየት የፈለግነው ያው أحكام الحج ላይ ሳይሆን፣ أحكام الحج ላይ ሳይገባ ግን ሐጅ بيت الله سبحانه وتعالى ላደረገ ሰው ዑለማዎች زيارة مسجد النبي عليه الصلاة والسلام ን እንደ ትልቅ ነገር ይጠቅሱታል። አላ የነቢያችን عليه الصلاة والسلام ን መስጊዳቸውን ዚያራ ማድረጉን ይጠቅሱታል። እኛ ከሐጁ process በኋላ ነው ብዙ ዑለማዎች ይህንን ነገር የሚጠቅሱት። አሁን ግን ለማስቀደም የፈለግነው በአብዛኛው የኢትዮጵያ ሁጃጆች በአሁኑ በ1438 ላይ ከኢትዮጵያ መጥተው መካ ሐጅ ከማድረጋቸው በፊት መዲነቱል ሙነወራ ላይ ስለሚቀመጡ ከዛ ጋር በተያያዘ ነው ለመጥቀስ የምንፈልገው ማለት ነው። أنا أحببت ለእኔ እንደ ኢትዮጵያዊነቴ እንደ ሀበሻነቴ ለእናንተም ደግሞ قصة ቢላል رضي الله عنه وأرضاه ነቢያችን عليه الصلاة والسلام ከሞቱ በኋላ ካሁን በኋላ አዛን ላላደርግ ብሎ جهاد في سبيل الله ወደ ሻም ነው የተንቀሳቀሱት። رضي الله عنه وأرضاه ቢላል ማለት ነው። እዛ ሂደው ሲያበቁ ሚስት አግብተው ወልደው ከብደው እየኖሩ እያለ አንድ ቀን በህልማቸው ነቢያችን عليه الصلاة والسلام ታዩኝ ብለው ሲያበቁ ከእንቅልፋቸው ዘለው ተነሱ ማለት ነው። ቢላል رضي الله عنه وأرضاه ምን አሉ? ከዛ በኋላ ነቢያችን عليه الصلاة والسلام جفوتنا يا بلال ይሏቸዋል። ምን ነው ረሳኸኝሳ ቢላል አዘይረኝም እንዴ ብለው ሲያበቁ ነቢያችን عليه الصلاة والسلام ን አየኋቸው ብለው ሲያበቁ ከዛ ካሉበት ከሻም ላይ ተነስተው ወደ መዲነተል ሙነወራ ላይ ይመጣሉ። እና መዲነተል ሙነወራ ላይ በሚመጡበት ሰዓት ላይ صحابة الكرام رضي الله عنهم وأرضاهم አቡበክር ስዲቅ፣ ዑመር ቢን አልኸጣብ መጥተው ሲያበቁ ይለምኗቸዋል። ያ ቢላል፣ ለነቢያችን عليه الصلاة والسلام ስታዝኑልን እንደነበረው እስኪ ለእኛም አዛን አድርጉልን፣ በእኛም ጊዜ ለምን አዛን አታደርጉም ብለው ሲሏቸው ቢላል ደግሞ معلش አውፍ በሉኝ፣ ይቅርታ አርጉልኝ፣ والله እኒ ካሁን በኋላ የነቢያችን عليه الصلاة والسلام ን ስምን ጠርቼ አዛን ማድረግ አልችልም ብለው ሲያበቁ ያስረዷቸዋል ማለት ነው። በዚህ ባሉበት ሁኔታ ላይ እዛ ሶሓባዎች ጋር እየተጫወቱ እያለ ሐሰንና ሁሴን የነቢያችን عليه الصلاة والسلام የልጅ ልጆች እንዳጋጣሚ ብቅ ሲሉ እነሱን ሲያዩዋቸው ያቅፉና ሲያበቁ ቢላል رضي الله عنه وأرضاه በከባድ ሁኔታ ያለቅሳሉ። እነዛ ልጆች ደግሞ ምን አሏቸው? ያ ቢላል አሏቸው፣ እስኪ የነቢያችን عليه الصلاة والسلام ጊዜ ስታደርጉ የነበሩትን አዛን አሁን አሰሙን ብለው ሲጠይቋቸው እነዛን የነቢያችን عليه الصلاة والسلام ን ዙርያ መርሐባ ብለው ሲያበቁ ተቀበሏቸው። يقال አዛን በሚደረግበት ሰዓት ላይ አዛን ሰዓት ደርሶ ሶላት ወቅት ወጥቶ ሲያበቁ ቢላል አዛን ማድረግ ሲጀምሩ الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله። صحابة الكرام رضي الله عنهم وأرضاهم የቢላልን ድምፅ በሚሰሙበት ሰዓት ላይ መዲና ጩኸት በጩኸት ሆነ። أبعث النبي عليه الصلاة والسلام ነቢያችን ተነሱ እንዴ ብለው ሲያበቁ ሰሓባዎቹ በሙሉ ጩኸት ጀመሩ። ወደ መስጊዱ መሮጥ ጀመሩ። ያንን ፊት የሚያዳምጡትን በነቢያችን عليه الصلاة والسلام ዘመን የነበረውን ድምፃቸውን የቢላልን በሚሰሙበት ሰዓት ላይ እነዛ ሰሓባዎቹ አልቻሉም፣ እያለቀሱ ወደ መስጊዱ መጡ። በተለያየ ሁኔታ መዲና እንደዛ ቀን ለቅሶ ታይቶባት አይታወቅም ይላሉ። الله أكبر። ተመልከቱ እንግዲህ የኛው ዙርያ የነበረ ለነቢያችን عليه الصلاة والسلام ምን ያህል ከበሬታ አለው፣ ምን ያህል ውዴታ አለው። ሰዎች ውስጥ እሱም ባዩ ሰዓት ላይ ምን ያህል ያስታውሱታል ይላሉ። አሁን እንደ ታሪኩና ታች ገብቶ ሲያበቃ ውዳቂ ሁነን እኛ እንደ ሀበሻ እንደ ኢትዮጵያውያኖች እስልምና ላይ ያለን ታሪክ በጣም ትልቅ ሆኖ አሁን ግን እኛ ማንነታችን ተረስቶ የሚያሳዝን ታሪክ ላይ ደርሰናል። አላህ Subhanahu Wa Ta'ala አሁንም ወደፊትም ታሪካችንን ከፍ ያድርግልን እላለሁኝ። ቢላል رضي الله عنه وأرضاه أشهد أن لا إله إلا الله ካለ በኋላ أشهد أن محمدا رسول الله ማለት አልቻለም። ወደቀ። أغمي عليه እስከ ውሃ እስከሚደፋባቸው ድረስ ማለት ነው። እንዴት ብሎ ያንን የተባረከ ስም፣ ያንን የትልቅ ሰው ስም ከሰውነት ከበኒ አደም ተራ አውጥተው ሲያበቁ ከመላኢካ ጎራ ጋር ያዛመዱትን፣ ከአላህ ጋር ያገናኙትን የነቢያችን ዓለይሂ ሰላቱ ወሰላምን ስም መጥራት አልቻለም። አለቀሰ። ህዝቡ በሙሉ ተሰብስቦ ሲያበቃ መዲና ላይ የዛን ቀን እንደተለቀሰው ለቅሶ ሌላ ቀን ተለቅሶ አያውቅም ይላሉ። እና በዚህ አይነት ሁኔታ ነው ሸውቅ መኖር ያለበት። ያ አኺ፣ ለውላ አላህ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላምን እኮ ባይልክ ኑሮ ከአላህ ቁርአን ጋር እኮ መገናኘት አንችልም ነበረ። ከአላህ ኒዕማ ጋር መገናኘት አንችልም። የጀነት እኮ ምንዳው ሲነሳ ሁላችን ቀልባችን ተነስቶ ያ አላህ ጀነት አስገባኝ የምንለው አላህ ሱብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም መንገድ ካልሆነ ማለት ነው። እና የምትረገጠው ቦታ፣ የምትረገጠው አፈር ዝም ብሎ ተራ ከተማ መተስታበቃ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም፣ ሰሓበተል ኪራም አቡበክር ስዲቅ፣ ዑስማን፣ እነ ዑመር ቢን አልኸጣብ፣ ዓሊ ረዲየላሁ አንሁ አርዳሁ፣ ቢላል ረዲየላሁ አንሁ አርዳሁ፣ ኡሙ አይመን፣ የተለያዩ ሰሓበተል ኪራም የነበሩበት፣ የተረገጡት፣ ያሸተቱት፣ የተኙበት አፈር ላይ ስለሆነ ለዛ ቦታ ከበሬታ መስጠት መቻል አለብህ። ሁለተኛ ወላሂ አላህን ማመስገን መቻል አለብህ። አላህ ብሎልህ መዲነተል ሙነወራ ላይ አላህ ካመጣህ አላሁመ ለከል ሐምድ፣ እንኳን ኡመት ሙሐመድ አድርገኸኝ ለዚህ ቦታ አብቅተኸኝ እዚህ ቦታ ላይ እግሬን እንኳን ያስረገጥከው ብለህ ስታበቃ ለአላህ መውረድ መቻል አለብህ። ዩቃል አንድ ኤርፖርት ላይ ሳዑዲ አረቢያ ላይ የሚሰራ ጅዳ ከተማ ላይ ማለት ነው፣ አንዲት አሮጊት ከአሲያ ነው የመጣችው። አሲያ ክፍለ ሀገር እንትን ማለት ነው አህጉር ላይ ነው የመጣችው። 30 ዓመት ሙሉ ገንዘብ ስትሰበስብ የነበረው ለምንድን ነው? ሐጅ ለማድረግ ማለት ነው። 30 ዓመት ሙሉ ገንዘብ ትሰበስባለች። አላሁ አክበር። እጃችን ላይ ገንዘብ ኑሮን ግን ይህንን ያሳለፍን ሰዎች ወላሂ አላህ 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 እንዴት እንደሚያደርገን ወላሂ አላህ ይጠብቀን ነው ምለው። ሐታ ሁለተኛ፣ ሶስተኛ፣ አራተኛ ቢሆን ወላሂ አንድ ወንድም አለኝ ከኢትዮጵያ ከአዲስ አበባ፣ ሁልጊዜ በደወለበት ሰዓት ላይ የሚጠይቀኝ የመጀመሪያ ጥያቄው ምንድን ነው? ኡስታዝ እንዴት ነው የቪዛ ለሐጅ ቪዛ አናገኝም ወይ? ጠቅላላ ሐጅ መጥቶ አድርጓል። አሁንም የሚጠይቀው ግን እሱን ነው። ሐጅ ነው ቀልቡ ውስጥ ያለው። የሳውዲ አረቢያ ነዋሪዎች ብሎ ሲጠየቅ እሱ የሚያምረው ምንድን ነው? ሐጅ እንዴት ብዬ እሄዳለሁ ነው፣ ዑምራ እንዴት ብዬ እሄዳለሁ ነው የሚጠይቀው። አላሁ አክበር። ወላሂ ይህን የመሰለ ኢማን ያላቸው ሰዎች አሉ። ገንዘብ ያለው ሰው ኢምካንየቱን አላህ ከሰጠህ ለምን በየአመቱ ያልፍብሃል? ለምን በየአመቱ ሁለተኛ፣ ሶስተኛ፣ አራተኛ አላህ አልከለከልልህም፣ ማድረግ ትችላለህ። በተለይ በተለይ ደግሞ ብዙ ሰዎች የምንሳሳተው እኛ ለራሳችን ሐጅ ካደረግን በኋላ ሚስታችንን የምንረሳ ሰዎች አሉ። እናትን የመሰለ የጀነት በር ከእግሯ ስር ያለን እናትን የመሰለ ነገር ሐጅ የምንረሳ ሰዎች አለን። አላህ አላህ፣ ይሄ ነገር ትልቅ ስህተት ነው። እናታችን ካለች በምንችለው አቅም ቅድሚያ መስጠት መቻል አለብን። ወላሂ መዲነተል ሙነወራ ላይ ሁና፣ ረውደተል ሙሸረፍ አላህ ያከበረው ቦታ ረውዳ ላይ ሁና ስታበቃ ያ አላህ ደግሞ ልጄን እንደዚሁ እዚህ ቦታ ላይ እንዳመጣኝ ጀነትን አትከልክለው ብላ እኮ ዱዓ ታደርግልሃለች። ያ አኺ እንደው ይቺ አዱንያ ምንድናት ጥቅሟ ለዚህ ካልተጠቀምክባት? ስለዚህ ይህንን ነገር አስታውሰን ስናበቃ ሸውቅ ኖርን ነው መምጣት መቻል ያለብን። ይህንን የመሰለ ቦታ ለማየት ነው መምጣት ያለብን። መዲነተል ሙነወራ ላይ በምንገባበት ሰዓት ላይ የተለያየ መዓሊም አልኢስላም እያለ በአካል ያላገኘናቸው በነፍስ ብቻ በመሐባ ብቻ የምንወዳቸው የነቢያችን ዓለይሂ ሰላቱ ወሰላምን አተር ታያለህ። የሰገዱበት ቦታ ላይ ታያለህ። ረውዳውን ታያለህ። የእሳቸው ቀብራቸውን ታያለህ። አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ። የሶሐበተል ኪራም ሹሁድን መቅበረተ ሹሃዳ ታያለህ። ጀበል ኡሑድን ታያለህ። ያ አኺ ወላሂ ሐቂቃ እስልምናውን በአይነህ ታያለህ ማለት ነው። ስሰማው የነበረው በተለይ አላህ ብሎለት አገር ላይ ኪታብ የቀራ ሰው መከተል ሙከረማ ላይ ሲመጣ፣ መዲነተል ሙነወራ ላይ በተለይ ሲመጣ ያንን የቀራውን ኪታብ በሐቂቃ በአይኑ ያየዋል ማለት ነው። አላሁ አክበር ወማ አጅመል። ሐቂቃ ከሆነ በጣም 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 ጠቃሚ የሆነ በጣም ደግሞ ተወዳጅ የሆነ ትልቅ ቦታ ነው ማለት ነው። አላህ ሱብሓነሁ ወተዓላ ያንን ቦታ ሐቂቃውን ሐቁን አውቀው ከሚረገጡ ሰዎች አላህ ያድርገን እላለሁኝ። መዲነተል ሙነወራ የነቢያችን ዓለይሂ ሰላቱ ወሰላም መስጊዱን አጠቃላይ እውቀት ለማግኘት ያህል ማለት ነው ወደ ስድስት አጠቃላይ ሰዎች ወደ 698 ሺህ ህዝብ መስገድ የሚችልበት ትልቅ መስጊድ ነው። ያንን መስጊድ አላህ ሱብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ለመገንባት በመጡበት ሰዓት ላይ ናቃቸው። ግመላቸውን ሶሓባዎቹ ይዘው ሲያበቁ እኔ ጋር ይግባ፣ እኔ ጋር ትግባ ግመሏ፣ እኔ ጋር ትረፍ በሚሉበት ሰዓት ተዋት ፈኢነሃ መእሙራ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በትዕዛዝ ነው የምትሄደውና አትንኳት ብለው እዛ ቦታ ላይ አላህ መርጦት ነው ነቢያችን ዓለይሂ ሰላቱ ወሰላም መስጊድ እንዲሰሩ ያደረገው። أقدس أماكن بعد مكة المكرمة بيت الله الحرام በኋላ የሚመጣው ትልቁ መስጊዳችን በዲን الإسلام ላይ تشد الرحال ብለው ነቢያችን ዓለይሂ ሰላቱ ወሰላም ሐቂቃ ለዚያራ የሚፈቀዱ ሶስቱ መስጊዶች ውስጥ ሁለተኛው መስጊድ ማን ነው? የነቢያችን ዓለይሂ ሰላቱ ወሰላም መስጊድ ነው። በል ነቢያችን ዓለይሂ ሰላቱ ወሰላም ሐያታቸውን በሙሉ ከመካ ከወጡ በኋላ እስከሚሞቱ ድረስ የሞቱበት ሐታ አሽረፈል ኸልቅ ጀናዛቸው እንኳን ያረፈበት ቦታ ቢኖር መዲነቱል ሙነወራ ላይ ነው እና እዛ ቦታ ላይ የምንመጣው ማለት ነው። ስለዚህ ለየት ባለ ሁኔታ ደስ በሚል ሁኔታ መቀበል መቻል አለብን ማለት ነው። ያንን ቦታ ለማስታወስ ያህል መጀመሪያ ቢና ያደረጉት ነቢያችን ዓለይሂ ሰላቱ ወሰላም በራሳቸው ናቸው። ሶሐበተል ኪራም ጋር ሁነው የየቲሞች ቦታ ነበረ። ያንን የየቲሞች ቦታ ከገዙ በኋላ ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ሳይቀሩ እየተሸከሙ በተምር ዛፍ ነው ያ መስጊድ የተገነባው ማለት ነው። ይሄ በእንዲህ ባለበት ሰዓት ላይ እንደዚህ ነው ግንባታ የተደረገው። ዑመር ቢን ኸጣብ መጥተው እንትን አሉት፣ ጨመሩበት። አቡበከር ስዲቅም ትንሽ ጦርነት ላይ ስለነበሩ ማለት ነው። ከዛ በመቀጠል ግን በከባድ ሁኔታ ያስፋፉት ምናቸው ዑመር ቢን አብዱልዓዚዝ በ91 ሂጅራ ዓመተ ምህረት ላይ ማለት ነው ሂጅረተ አይሻ የእናታችን አይሻን ሂጅራውን የነቢያችን ዓለይሂ ሰላቱ ወሰላም ጀሰድ ያለበትን ቦታ አስገብተው ሲያበቁ ጅኑብ አልመስጂድ ሸርቂ ላይ የነበረውን አስገብተው እንዲደረግ ተደረጉ። ዑመር ቢን ኸጣብ ያሉበትን ቀብራቸውን እንደዚሁም ደግሞ አቡበክር ስዲቅ ያሉበት ማለት ነው። ይሄ አሁን የነቢያችን ዓለይሂ ሰላቱ ወሰላም እና አቡበክር ስዲቅ ዑመር ቀብራቸው ያሉበት ቦታ ላይ ቀጥታ ከውጭ ሆነን ስናየው ቁበተል ኸድራ አረንጓዴዋ ያቺ ቁባ ያለበት ቦታ ማለት ነው። ቀጥታ የሚያመለክተው የነቢያችን ዓለይሂ ሰላቱ ወሰላምን ቀብር ላይ ነው ማለት ነው። በዚህ አይነት ሁኔታ ነው እንግዲህ በተፋሲል ኢንሻአላህ ለማየት እንሞክራለን። ነቢያችን ዓለይሂ ሰላቱ ወሰላም ስለ መስጊዳቸው የተናገሩት ፈዳኢል አለ፣ የተለያዩ ነገሮች ስላሉ ኢንሻአላህ እነዛን በዝርዝር ማየት እንችላለን ላለሁኝ ይሄንን ቀረጻ በዚህ አቆማለሁኝ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا